ወይዘሮ ቤዛ እና ህፃን አቢጊያ እናትና ልጅ የመሆን እድላቸው
ወይ አቢጊን እንዲህ ነው ብዬ አልገልጽልህም። ማለት በጣም በቃ መልካም ልጄ ናት። እኔ በጣም ነው የምወዳት፣ እሷም ትወደኛለች።
ያው እንዳልኩ ነው፣ ከመጣው ጀምሮ አቢጊያ ማለት ለእኔ በጣም በቃ ትልቅ የስጦታዬ ናት።
ውይ አቢጉ ለእኔ በቃ እንዳልኩ ነው፣ ህይወቴ ናት፣ እስትንፋሴ ናት። እኔ ልተዋትም አላቅም። የእሷ ፍቅር እንደዚህ ተነግሮ የሚያልቅ አይደለም።
አቢጊያ እንደተወለደች ነው እኔ መጠጣት ያቆምኩት እና ለአቢጊያ ያለኝ ስሜት የተለየ ነው በጣም።
የእናንተ ነው እኮ ግጭታችን እንዲሰፋ ያደረገው እናንተ በመምጣታችሁ ነው። ደግሞ የእሷ የእህቴ ነው ዋናው ሚናው ማለት ነው። ሰላማችንን ሁሌ የምታደፈርሰው እሷ ናት። ስለዚህ ያለውን ነገር ነገርኩት።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
መጨረሻውን የሚያረጋግጥልን ደግሞ የልጃችንን የልጄን ማንነት የሚያጋልጠው ይሄ ወረቀት ነው። ስለዚህ አሁን በዛ ተስፋ አድርገን ይኸው አለን።
ከእሷም ጋር የምቀጥልም ማለት አይመስለኝም። እንዴት አድርገህ ትቀጥላለህ? አንድ ሰው እንዴት ይህን ያክል ሲካድ በምን አይነት ስሜት ነው፣ በምን አይነት ነገር ነው አብሮ የሚቀጥለው?
እንዴ እውነቱን አውቄ እኔ ልጄን ይዤ ከባለቤቴ ጋር መኖር ነው የምፈልገው። ገብቶሃል አይደል? እሷም እስካሁን የበጠበጠችኝ ይበቃታል።
እኔ እርግጠኛ ነኝ በልጄ የእኔ ልጅ እንደሆነች በጣም እርግጠኛ ነኝ፣ በጣም ከምል በላይ። እኔ እንደውም በቃ አልነጋልሽ ሁላ ብሎኝ ነበረ። እውነት እንዴት ሌሊቱ እንደነጋልኝ አላውቅም። ትልክብን ነበር ሰው ሽማግሌ ትልክብን ነበር፣ አማላይ ትልክብን ነበረ። ግን በቃ የመጨረሻኛ ምንም እንደ ድሮ ይሄ ፈርቼ ምናምን የምደበቅበት ነገር አልነበረም። እና በኋላ ሲጀምር በቃ የኔ ልጅ ናት። እኔ ምንም ቢፈጠር ልጄን ለማንም አልሰጥም። በእውነት ብዬ አለው ቅድም የመጨረሻ እንደው ብቸገር ጎዳና ወጥቼ ለምኛ በላታለሁ እንጂ ምንም ቢፈጠር ልጄን ለሰው አልሰጥም። በራሴ ልጅ በገዛ ልጄ እንደዚህ መከራከሬ እኔ ያመኛል። ውስጤ እንዴት እንደሚቆስል አልገባህም። በእውነት
ባልና ሚስት ሲጀመር እኮ አብደዋል። የእውነቴን ነው የምነግርህ፣ ጤነኛ አይደሉም። ከዚህ በፊትም ብየዋለሁ። እንደው ለእውነታው እዚህ ቀመጡን እንዲለያቸው ብዬ ነው እንጂ አላስችል ብሎኝ ነው እንጂ ጤነኛ አይደሉም።
እኔ እኮ አልኩ አይሄድም። በቃ እኔ እርግጠኛ ነኝ ልጄ እንደሆነች። ድጋሚ አይሄድም፣ ልጄ ናት በቃ። እኔ እንትን የምልበት ምክንያት የለም። የገዛ ልጄ ስለሆነች ወዴትም አይሄድም ምርመራው። ማለት እኔ በምታደርጋቸው ነገሮች ባዝንባትም ይቀርላታለሁ። ምክንያቱም እህቴ ናት፣ ስጋዬ ናት። እኔ ያለ እሷ ማንም የለኝም፣ እሷም እንደዛው።
እኔ እንኳን ከዚህ በኋላ ከእሷ ጋር መቀጠል አይመስለኝም። ለምን እስከ ዛሬ ድረስ እዚህ መድረሴ ራሱ በቃ ብዙ ነገር አሳልፌያለሁ። ስለዚህ አይኗን ማየት ራሱ አልፈልግም ከዚህ በኋላ በቃኝ።
እኔ እንደ ልጄን እንዴት ብዬ ልግለጽልህ? እናት ስትሆን የሚሰማ ስሜት አለ። የአብራኬ ክፋይ ህይወቴ ናት። በቃ ልጄ ማለት ለእኔ ህይወቴ አለሜ ናት።
እንደዚህ አይነት የመወደድ ስሜትን የታደለችው ህፃን የየትኛው ቤተሰብ ልጅ ትሆን? የህፃን አቢጊያ ዘረመል ተመርምሮ ከውጤት ላይ ተደርሷል። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬ እንግዲህ ይዘንላችሁ የመጣነው ፕሮግራም እዚህ ላይም እንደምታዩት እጅግ በጣም የለፋንበትን ፕሮግራም መጨረሻ መቋጫ የምናገኝበት ፕሮግራም ነው የሚሆነው። ዛሬ እንግዲህ የዲኤንኤ ውጤት እጃችን ላይ ገብቷል። ስለማን ነው ስለምንድን ነው የምታወራው የምትሉኝ ሰዎች ካላችሁ በአጭሩ ታሪኩን እነግራችኋለሁ። ታሪኩ የሚጀምረው አንድ የባለቤቴ ልጅ ወይንም ልጃችን ተነጥቀናል፣ ልጃችንን ተነጥቀናል የሚል ደዋይ ወደኛ ቢሮ ከደወለ በኋላ ነው። እንግዲህ ቤታቸው መተን ጉዳዩን ስንጠይቃቸው እህቴና እኔ በሰላም ተስማምተን ልጄን እያሳደግን ነበረ። እሷ ግን እንግዲህ ልጄን የገዛ ልጄን የኔ ልጅ ናት ብላ ለባሏ ነግራው ስለነበረ ባሏ ከአሜሪካ ሲመጣ ልጄን ነጥቃኛለች የሚል ታሪክ ነው የነገረችን። እንግዲህ ታሪኩ ሁልጊዜም እንደምንለው እዚህ ሀገር ላይ ያልሰማነው ያላየነው እንጂ ያልተደረገ ምንም ነገር የለም የሚለውን ማረጋገጫ የሆነ ነበረ። እንግዲህ እዚህ ቤተሰብ ጋር ብዙ ቆይታ አደረግን። በጣም አስገራሚ የሚሆን ነገር ደግሞ እናትነት እምነት እንዲሆን አደረጉ፣ እንድናምን አደረጉ። እኔ ነኝ እናት፣ እኔ ነኝ እናት በሚል ሰጣ ገባ ውስጥ ገቡ። ከረዥም ጭቅጭቅና ክርክር በኋላ ሁለት ሶስት ፕሮግራም የፈጀ ቆይታ ካደረግን በኋላ ተስማሙና ሁለቱም sample ሰጥተው ነበረ እናትነታቸውን ለማረጋገጥ። ዛሬ እንግዲህ መጨረሻው ሰዓት ላይ ደርሰናል። እቺ ልጅ የማን ልጅ ናት የሚለውን ለማረጋገጥ ማለት ነው። እንግዲህ ፕሮግራማችን እጅግ በጣም ለየት ያለ ነው የሚሆነው። በጣም እርግጠኛ ነኝ ዛሬ ምን ይሰማቸዋል የሚለውንም እነሱን እንጠይቃለን። እስከ መጨረሻ ድረስ ከእኛ ጋር ከሆናችሁ የዚህን አጓጊ ፕሮግራም መጨረሻ ልታዩ ትችላላችሁ ማለት ነው። Share፣ like፣ comment እና subscribe ማድረግ እንዳይረሳ። እናንተ ታሪኩን ለማስታወስ የተዘጋጀላችሁን ቪዲዮ አይታችሁ ስትመለሱ እኛ በቀጥታ ከዚህ ቤተሰብ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁ ነው።
መጣችብኝ ነው።
እነዚህ የአንቺን እናትነት
የሚያረጋግጡ ናቸው። እስኪ ያቸው ያው ይሄ ስትወለድ ገና ከሆስፒታል ይዤ የወጣሁት ነው። ይሄኛው ያየኸው አይደል? ይሄኛው ደግሞ አባትነቷ ነው። የአባቷ ስም ማየት ትችላለህ። እኔ ከዚህ በላይ ምንድን ነው የማደርገው?
ልጅ አይደለችም። ኧረ ተይ ተረጋጊ።
ከዚህ አልፈልግም ይሉ ልጃችኋል እንዴ እናንተ?
እሺ ለምን አትረጋጊም? እኛ እንትን እንላለን።
እኔ ምንም አልፈልግም ብዬ ካልነበረ እኮ እኔ ምንም አልፈልግም ብዬ በዛ ሁሉ ስቃይ ልሞት ደርሼ ህይወቴን ልነጠቅ ደርሼ እንኳን ወልጃት ዛሬ ከኔ ጋር የለችም ልጄ።
እየደረሰብን ስላለ ጉዳይ ፍቅር ችግር የለውም።
ፎቶ እያነሳች ትልክለት ነበረ። Video call ደውላ ታወራው ነበር፣ ታሳየው ነበር ልጅህ እያለች ማማ ማለት ነው።
ልጅ ይዛ ማለት ነው።
የኔን ልጅ ይዛ በትክክል ያኔ እሱ ሲሄድ እርጉዝ እንደነበረች ነው የሚያውቀው። ወልዳ እንትን እንዳለች ነው የሚያውቀው። ብቻ ምንም የሚያውቀው ነገር የለም። ልጁ ልጅ እንዳለው ነው። ሚስት በቃ ሚስት እንበለው ሚስት እንዳለው ነው የሚያውቀው። የምን ልጅ ነው የምታወሪው? በቃ ካለችው ጭራሽ የኔ ልጅ ናት እንደውም የምን ልጅ ነው የምታወሪው እንዴ? ይሄ እስከ እኔ ልገልሽ እችላለሁ ብላ አስፈራርታኝ ታውቃለች።
ለምን ተስማማህ ነው በዚህ ድራማ ራሱ እንዲህ አይነት ነገር በማድረግ ለምን ተስማማህ?
አልተስማማንም። የእናት የአባቷ ልጅ ናት። ስለዚህ ልጅቷን በዚህ ደረጃ ትሸጣታለች ብለን አላሰብንም።
እና እኔ ፈራሁት ምንድነው እገልሻለሁ ከዚህ በኋላ አይደለም እንደዚህ ማሰብ በቃ መሞከር እንኳን አትችይም አለችኝ። እኔ ልጄ ላይ ጨክኜ አይደለም እሱም ልጁ ላይ ጨክኖ
ሰላም ብናወራ አይሻልም?
ከኔ ጋር አውራ፣ ከኔ ጋር ጨርስ። ምንድነው ካሜራ ይዘህ ምናምን ነው የምትመጣው?
አንዴ፣ ይኸውልህ፣ እናውራ በቃ።
ማን ስለ
ስለዚህ ይህንን ቤተሰብ የሚመለከት ነገር
አዳምጠኝ። እሱን ምንም የሚመለከተው ነገር የለም። እሱ የስራ ሰው ነው። አሁን ነው የመጣው።
ምንድን ነው ምንድን ዝም ብለን የምንወጣው?
ውጡልኝ በቃ። በቃ ሲጀመር
ዝም ብለን ውጡ ስላልሽ ዝም ብሎ ይወጣል?
አይደለም።
የሰራሽውን ታውቂው የለ?
እኔም ደግሞ የልጅ አባት እሆናለሁ በሚል በጣም በጣም ለቤተሰቦች እየነገርኩ የተወለደችው ራሷ ነው የምትመስለው። የሚገርም family ዎቼ፣ ዘመድ ጓደኞቼ አዩዋት ቁጭ ራሷ ትመስላለች ሲሉኝ ነበር። የሚገርም እና ምንም ጥርጣሬ ራሱ አልነበረብኝም እኔ ላይ። የሚገርም በሰዓቱ ያው አደጋ ያው የመኪና አደጋ ነበር ያጋጠመኝ። አትወልድም ነበር የተባልኩት።
እሺ እንግዲህ እንዴ ድጋሚ ጀመርሽ። ልንጀምር ስንል ተረጋግተሻል ብለን ነው እኮ የጀመርነው። ስሜቱ ከባድ ነው። ከልጅሽ ጋር ስትገናኙ የነበረው ነገር እኛንም ያው ስሜቱ ውስጥ ከቶናል።
የሚሰማኝን ስሜት በቃ እናት ብትሆን ይገባሃል ነበር ልነግረው በቃ ወስኜ ከፈለገች ትግደለኝ ብዬ መጣና ልጄን እሳሳለሁ። ታውቃለህ፣ እኔ እናቷን አታ ልጄ ምን ትሆናለች? ልጄ 2 ዓመት እስኪሞላት አብራኝ ነበረች በእያንዳንዱ እርምጃዋ። ችልም ሲባል እርግጠኛ ነኝ በቃ ከአንዳንድ እዚህ ያለችውን ልጁን ነው የሚያስበው።
ተነጋገርን አይደል እንዴ?
ልጄ ሊወስድ ነው የመጣው።
ለምን አላሳሰራችሁኝም ነው እንዴ?
ኧረ ወደዛ በእናትህ ዝም በል።
ሌላ ነገር ውስጥ መግባት ፈልገሽ ነው?
አንተ ማን አናገረህ? ኧረ በእናትህ በምን አመንካቸው እነሱን?
ሰው እያስፈራራሽ ነው። በሽጉጥ ሰው እያስፈራራሽ ነው።
እነሱን በምን አመንካቸው?
ሌላ ነገር ውስጥ ነው የምትገቢው። እኔ ማላሳስርሽ ይኸውልሽ፣ በሰላም ኑሪ።
እስኪ ተወኝ፣ መጀመሪያ አዳምጠኝ። እነሱን በምን አምናሃቸው ነው ልጃቸው መሆኗን? ታዲያ የእሷ መሰሪነት ነው ይሄ ነገር። አሁን ባሏም እንዲደረብ ሌላም ሰው አብሯት እንዲያወራ ያደረገችው እሷ ናት። እሷ መሰሪ ስለሆነች ነው። ከእሷ ልጅ ራቂ ትለኝ ነበረ። ግን እኔ ማንም ስለሌለኝ መቼም እህቴ ናት እንደዚህ አይነት ነገር ታመጣለች ብዬ በፍጹም አላስብም። አስቤውም አላቅም።
ምንም እንዳለ ማንንም እንዳለ ይኸውልሽ፣ ስነ ስርዓት፣ ስነ ስርዓት፣ ሁላችሁም ስነ ስርዓት፣ ሁላችሁም።
እናንተ ምኔን አልተረዳችሁኝም በሰዓቱ። ማንም እኔ የሚረዳኝ አልነበረም። በቃ እሷ ሁልጊዜ ከድሮም ጀምሮ መከታተል ነው ስራዋ። በቃ ስራዬን ማበላሸት ነው ስራዋ። ተንኮለኛ ናት። በቃ የኔን ነገር የተባለውን ነገር መውሰድ ነው ስራዋ። ብላ ብላ ደግሞ በልጄ ስትመጣ ጊዜ በቃ አላስቻለኝ። በልጄ ስትመጣብኝ ያደረግኩት ነገር በቃ ምንም ወደኋላ ልልም አልችልበት። የኔ ናት እያልኩ ነው እኮ ሽጉጥ እስከ ማውጣት ድረስ እኮ የደረስኩትኝ የኔ ስለሆነች ነው። በልጄ
በምን በልጅ ጉዳይ ይጨቃጨቃሉ። የኔ ልጅ ናት ትላለች ያች እንዲህ እያለች ታስወራለች። ለእህቷ እጅግ ጠቃሚ ናት፣ ትረዳታለች። ግን አሁን ግልብጥብጥ አድርጋ ልጄን አምጪ እያለች እንደ ውሻ እየተከተለች አላስቀምጥ ማለቷን አውቃለሁ።
ዛሬ ይለያል። ከሆነም ደግሞ ለህግ አሳልፌ
ምን ያስለቅስሻል? አታልቅሽ፣ አታልቅሽ። ልጅሽ ልጅሽ ናት የወለድሻት።
እኔ እኮ አላምን ስላሉኝ ነው፣ ስላላመኑኝ ነው እንጂ
አይ አንቺን ገለው ያለውን ነገር ሊዘርፉ። ኧረ እባክሽ አንድ በል ልታሰድበኝ ነው ያመጣኸኝ።
ተረጋግተሽ አውሪ። ተረጋጊ።
ቶ ቶ ቶ
ከዚህ በላይ ምን ፈለግሽ?
ቆይ ቆይ ቆይ።
Audio Jungle.
እዚህ ቤት እንዴት ናችሁ? እንዴት ናችሁ? ሰላም ነው? እንዴት ነው? አለን። እንዴት ናችሁ? ሰላም ነው? አለን። እንዴት ናችሁ? ሰላም ነው? አለን። እሺ፣ እሺ፣ ኑ ግቡ። እንዴት ናችሁ? ዛሬ ውጤት ይዘን መተናል። እነሱንም ደውዬ ቀጥሬያቸዋለሁ ምናምን፣ እነሱም ይመጣሉ።
አየህ አይደል እንግዲህ ዛሬ ሊለይልን ነው።
እሺ እንግዲህ ዛሬ ያው ሁላችሁም ተስፋ ያደረጋችሁበት የዲኤንኤ ውጤት ይጠበቃል። ግን ለተመልካች ግልጽ እንዲሆን እንዴት እናንተን ሁለታችሁን አንድ ቤት አገኘናችሁ? በመካከላችሁ ግጭት ተፈጥሮ ስለነበረ ማለት።
ያው እንደነገርኩ የእናንተ ነው እኮ ግጭታችን እንዲሰፋ ያደረገው እናንተ በመምጣታችሁ ነው። ደግሞ የእሷ የእህቴ ነው ዋናው ሚናው ማለት ነው። ሰላማችንን ሁሌ የምታደፈርሰው እሷ ናት። ስለዚህ ያለውን ነገር ነገርኩት። በእሷ ምክንያት ይሄ ነገር እንደሆነ ከልጅነቴ ጀምሮ እንደምትከታተለኝ ይሄ የእሷ ሴራ እንደሆነ ነገርኩትኝ። ያው እንደምታየው ሰላም ሆነናል። ግን ምንድነው የመጨረሻውን የሚያረጋግጥልን ደግሞ የልጃችንን የልጄን ማንነት የሚያጋልጠው ይሄ ወረቀት ነው። ስለዚህ አሁን በዛ ተስፋ አድርገን ይኸው አለን። ያው እህቴም እንግዲህ እንደምታያት ይሄኔ ነው እያለች የተከራከረች ነው። እስካሁን ድረስ አላመነች። ዛሬ ነው እንግዲህ ሁሉንም ነገር የምናየው።
በመካከላችሁ ያለውን ክፍተት የሞላላችሁ ምንድን ነው ማለት እንዴት ዛሬ እንዲህ ልትቀመጡ ቻላችሁ?
አዎ ልክ ነህ። ማለት ያው እንዳልኩም እሷ ያው ባለቤቴ ናት። እስካሁን ያው ማምናት የነበረችው ናት፣ አምናት ነበር እስከዛሬ ድረስ። እዛ ዲያስፖራ እዛ በሆንኩበት ጊዜ ብዙ ነገር ሳደርግላት ነበር ለልጄም በሚል ለእሷም። ስለዚህ አሁን ከመጣው ጀምሮ ያለው ነገር አስረዳችኝ። ያው ቢያንስ እንዳምን ነው ያደረገችኝ አሁን ባለው ነገር ማለት ነው። እኔም ውስጤ ብቻ ያው ጥሩ ስሜት እየተሰማኝ ባይሆንም በምታወራው ነገር እንዳምን እያደረገኝ ነው፣ ስለዚህ አሁን እናንተም የዲኤንኤውም በጣም በደስታ እየጠበቅኩ ነው። ማለት ያለው ነገር ውጤቱን እስከሚደርስ በጣም በጉጉት ስጠብቅ ነበር።
ከዚህ በኋላ ያለው ውጤት relationship ኣችሁን ይወስናል ብዬ አስባለሁ። እና እዚህ ውስጥ ያለው ነገር ምንድን ነው የምትጠብቁት?
ግልጽ እኮ ነው። ምን አስበህ ነው? ግልጽ ነው። በቃ ይሄ የልጄ ማረጋገጫ ነው። እናንተ ናችሁ እኮ ድሮም ያላመናችሁኝ። ይሄ እኮ የሚያጠራጥር ነገር አይደለም። በትክክል ልጄ ናት። ድሮም እኮ አንተ ነህ ያላመንከኝ እንጂ እኔ ለሁሉም ሰው ተናግሬያለሁ። ምን ማለት ነው? እኔ ማለት እኔ አጠያየቅህ ራሱ በጣም ይገርማል። ምን አስበህ ነው?
እንደው ሙሉ በሙሉ አላመንኩም። ይህንን ውጤት እጠብቃለሁ። ከዛ በፊት ግን ግጭት ውስጥ መግባት አልፈልግም ነው ያንተ ሀሳብ የሚመስለኝ፣ እንደዛ ነው። እና ምን ትጠብቃለህ? ከዚህ በኋላስ እንዴት ነው ግንኙነታችሁ የሚሆነው?
አዎ እንዳልከው ነው። አሁን እናንተ ባላችሁት ነገር አሁን ከባለቤቴ ጋር ተጣልተናል። ቢያንስ ብዙ ጸብ ነው የፈጠርነው ከዛ በኋላ ይህን ወሬ ከሰማው በኋላ። ስለዚህ ይሄኛው ነገር እስከምሰማ ድረስ በጣም ነው ማለት የራሴ ልጅ እንደሆነ አይነት ነገር ነው የሚሰማኝ። አሁንም ውስጤ እየተሰማኝ ያለው እሷም ከምታስረዳኝ አንጻር እንደዛ እየተሰማኝ ነው። ስለዚህ አሁንም ልጃችን የኛ ከሆነ ጥሩ ህይወት፣ ጥሩ ደስተኛ ሆኜ እንድንኖር፣ ቀጣይም ደግሞ እዛም መሄድም ካለብኝ ሄጄም ሰርቼ ለቤተሰቦቼም ለእሷም ለልጄም ጥሩ ህይወት እንዲኖረን በደንብ ተስፋ አደርጋለሁ። አሁንም ውጤቱ ጥሩ እንደሚሆን ጠብቃለሁ እና እዛኔ ራሱ ስታሳየኝ more እንዳምን ያደረገኝ document ኦችም ሳያቸው የልደት ሰርተፊኬቱ እንዳምን አድርጎኛል። አክስቷም ያላት ቀረቤታ መጥታ ያለውን የእሷን ክፋት የዛችኛዋም እየነገረችኝ ነበር። ይህ ሁሉ ተደማምሮ እሷን እንዳምናት አድርጎኛል። ስለዚህ አሁን ብቻ ሌላ ነገር ይፈጠራል ብዬ አልገምትም። አሁን በምሰማው ነገር ጥሩ ነገር እሰማለሁ ብዬ አስባለሁ።
እውነት ለመናገር ነገሮችን handle ያደረግክበት መንገድ፣ ከባለቤት ጋር ያላችሁ ነገር መተማመናችሁ፣ በግልጽ ነገሮችን ተነጋግራችሁ ተረጋግተህ ነገሮችን መፍታትን አደንቅልሃለሁ። ግን እንደው እንዳሰብከው ባይሆንና እቺ ልጅ ያንተ አይደለችም ብትባል አሁን እንደዚህ ነገሮችን በሰከነ መንገድ እንደፈታው ነገሮችን የምትፈቱ ይመስልሃል?
እውነት ለመናገር ይከብዳል። ይከብዳል ማለት እንዲህ አምነህ ተቀብለህ እንደገና ልጅ አይደለችም ተብሎ በዛ ላይ ደግሞ ዲኤንኤው እርግጠኛውን የመጨረሻውን ውጤት ስሰማ በጣም ከባድ ነገር ነው። እኔም ማለት እዛኔ ብቻ ከባድ ነው፣ የከፋ ይሆናል እንትኑ ስሜቴም ብዙ ይጎዳል። ግን ብቻ እኔ ጸሎት አደርጋለሁ እንደዛ እንዳይሆንም፣ ከሆነ ግን ማለት ከእሷም ጋር የምቀጥልም ማለት አይመስለኝም። እንዴት አድርገህ ትቀጥላለህ? አንድ ሰው እንዴት ይህን ያክል ሲካድ በምን አይነት ስሜት ነው፣ በምን አይነት ነገር ነው አብሮ የሚቀጥለው? ስለዚህ ያለው አማራጭ በቃ እኔም እንዳዘንኩ ህይወቴን እቀጥላለሁ። ያው ወደ መጣሁበትም ሀገር ሄዳለሁ ተመልሼ ስደት ህይወት እንደዛ ነው። ያው ግን ያው ከባድ እንደሚሆን ጥርጣሬ የለውም። በጣም ነው የምጎዳው።
እኔ ከአንቺ ያየሁት ነገር እርግጠኝነት ነው። ልጄ ናት ልጄ ናት ብለሽ ደምድመሻል። እህትሽ ደግሞ በጭራሽ ልጅሽ የመሆን እድል እንደሌላት ደጋግማ ስትናገር ነበር። ይሄ confidence ከየት የመጣ ነው? ከዚህ በኋላስ ሊመጣብሽ የሚችለው ክፉ ነገር ታይቶሻል?
አልገባኝም ምን እንዳልክ። ማለት እንዴት ነው በሰው በራሱ ልጅ የማይተማመነው? እኔ በወለድኳት ልጅ ተማምኜ ነው አሁንም።
እሷም በጣም ነው የምትተማመነው፣ የራሷ ልጅ እንደሆነች ነው የምታውቀው። አንቺም እንደዛ አይነት ስሜት ነው የምታሳዪው እና እንደው ይሄ ውጤት እንደምትጠብቂው ባይሆን የከፋ ነገር ሊመጣ ነው፣ ለሱ ተዘጋጅተሻል ወይ ነው የኔ ጥያቄ።
እንዴት አይሆንም? ማለት ምንም አይነት ነገር ስህተት ከሌለው እንዴት ልጄን እንዴት
እሱ ላይ መተማመን እንችላለን ማለት sample በትክክል ሄደሽ ሰጥተሻል። ከሁለታችሁም ናሙና ተወስዷል። ከልጃችሁ ናሙና ተወስዷል። እንግዲህ ሁሉም ነገር ከተወሰደ በኋላ ነው ዛሬ እዚህ ላይ ቁጭ ያልነው። ስህተት ይፈጠራል እንትን ስህተት ካልተፈጠረ ምናምን የምትይውን እሱን ብንተወው ጥሩ ነው። ምክንያቱም ይሄ የመሳሳት እድሉ ከ0.00 ምናምን በታች ነው። ምንም የመሳሳት እድል የሌለው ቁርጥ ያለ ውጤት የሚያሳይ ሳይንሳዊ የሆነ የተረጋገጠ ነገር ነው። እሱን እንተወው። ስህተት ተፈጥሯል ልትይ አትችይም። እዚህ ውስጥ የሚፈጠርም ስህተት ስለማይኖር ማለት ነው። እንደው ግን የከፋ ነገር ሊመጣብሽ ነው፣ ለሱ ተዘጋጅተሻል ወይ ነው ጥያቄ።
ምንም የሚከፋ ነገር የለማ። ታዲያ እንደዛ ከሆነ አሁን እኮ እያስረገጥክ እየነገርከኝ ነው። ምንም አይነት ስህተት የለም ካልክ ምንም አይነት ነገር የሚመጣብኝ ነገር የለም እንዴ። እውነቱን አውቄ እኔ ልጄን ይዤ ከባለቤቴ ጋር መኖር ነው የምፈልገው። ገብቶሃል አይደል? እሷም እስካሁን የበጠበጠችኝ ይበቃታል። ስለዚህ እውነቱ እንዲጋለጥ ነው እኔ አሁን የፈለኩት።
እሷም እውነት ነው ብላ ይህንን ነገር ታምንበታለች እኮ። እንግዲህ ከምን ተነስታ ነው እስከዚህ ድረስ ደፍራ ለ DNA test ፍቃደኛ እስከመሆን ድረስ የሚያደርስ ምን አለ?
እሷ በጣም ብዙ ነገር ታደርጋለች። ከዚህም በላይ አታውቃትም። ማለት እኔ እየለፈለፍኩኝ ነው ከባለፈው ጀምሬ። እሷ በቃ ምን እንደሆነ ሀሳቧ እስካሁን ድረስ ግልጽ አይደለም። ምን እንደፈለገች፣ ብር ነው የፈለገችው ወይም ደግሞ የሆነ ነገር ነው ብቻ አላቅም። እስኪ ዛሬ እውነቱ ይጋለጣል።
እንግዲህ ዛሬ እኔም በጉጉት የምጠብቀው ነገር ነው። ይሄ የዲኤንኤ ውጤት ለመጀመሪያ ጊዜ ይመስለኛል ራሱ ምናልባት ልጅና እናት ተለያይተው ከዓመታት በኋላ እንደዚህ አይነት ነገር ተፈጥሮ እናትነትን ለማረጋገጥ የ DNA test ቀርበው ያውቁ ይሆናል። ግን እያሳደጉ እኔ ነኝ እናት፣ እኔ ነኝ እናት ብለው የተሟገቱ ሰዎች ምናልባትም በታሪክ ለመጀመሪያ ጊዜ እናንተን ስናይ ነው። እስከ ዲኤንኤ ምርመራ ድረስ እንግዲህ ደፍራችሁ ሁለታችሁም የእኔ ልጅ ናት እቺ ልጅ ብላችሁ ሁለታችሁም ደፍራችሁ እዚህ ድረስ ገፍታችሁ መጥታችኋል። እንግዲህ ዛሬ ይሄ እዚህ ውስጥ የተቀመጠው ውጤት የእናትን የመጨረሻ ውጤት የሚያሳይ ነው። የህፃን አቢጊያ ቤተሰቦች እነማን እንደሆኑ የምናረጋግጥበት ነው የሚሆነው። እንግዲህ የአቢጊያ ቤተሰብ እዚህ ፊት ለፊት የምታዩት ነው ወይስ የሚመጡት ናቸው የሚለውን እንግዲህ አብረን ሆነን የምንለይ ነው የሚሆነው። እስከ መጨረሻ ድረስ ከተከታተላችሁን ዛሬ እንግዲህ ይህንን ልዩ የዲኤንኤ ውጤት የሚያሳይ ወረቀት ከፍተን ውስጡ ያለውን ነገር የምናይ ነው የሚሆነው። ሁለተኛው ቤተሰብ እስኪመጣ ድረስ እንጠብቃለን። እነሱ ሲመጡ ፕሮግራማችን የሚቀጥል ነው የሚሆነው። አብራችሁ ነው። እሺ እንግዲህ ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ በጉጉት ሲጠበቁት የነበሩትን ሌላኛውን ቤተሰብ ይዘን መጥተናል። እንኳን ደህና መጣችሁ። ግን በጣም አስጠበቃችሁ ቆያችሁ። በጣም
እንኳን ደህና ቆያችሁ ነው። ታክሲ ምናምን ትንሽ አስቸግሮን ነበረ፣ ለዛ ነው። በጣም ይቅርታ።
ውጤቱ ያጓጓችሁ መስሎኝ ነበር። እናንተ ላይ ግን ያየሁት ነገር ይህን ያህል መዘግየታችሁ በራሱ የሚያሳየው ምንም ለዚህ ውጤት የጓጓችሁ ሰዎች እንዳልሆናችሁ ነው። ምን ትላለህ?
እውነት ለመናገር የልጃችን ውጤት ለመስማት በጊዜ ነበር የተነሳ ነው። ነገር ግን ትራንስፖርት ትንሽ ስላስቸገረን ዘግይተናል። እዛም ይቅርታ እንጠይቃለን። ቀኑ ግን ለእኛ ብሩህ ቀን ነው ብዬ ነው የማስበው። ምክንያቱም የልጃችንን የዲኤንኤ ውጤት ሰምተን እናትና አባትነታችንን የምናረጋግጥበት ቀን ስለሆነ ለእኛ ልዩ ቀን ነው የዛሬው ዕለት። ስለዚህ ለተፈጠረው ነገር ይቅርታ እየጠየቅን እንግዲህ ተገኝተናል የዲኤንኤ ውጤቱን ለመስማት።
ከመምጣታችሁ በፊት ከእህትሽ ጋር ሳወራ ነበር። 100% እርግጠኛ ነኝ እዚህ ውስጥ ያለው ውጤት የኔን እናትነት ያሳያል። እስከ ዛሬ ድረስ ስታደርግብኝ የነበረውን ክፉ ነገር ሁሉ ማጋለጥበት ቀን ነው ብላ ታስባለች። ምን ትያለሽ አንቺ?
እኔ ምን ተማምና እንዲህ እንደምትሆን አላውቅም። ማለት እኔ ነኝ ትክክለኛ የልጄ እናት አውቀዋለሁ። በምጥ የወለድኳት አምጬ የወለድኳት እኔ ነኝ። እንደዚህ ሰው እንዴት እንደዚህ እርግጠኛ ይሆናል? እኔ እንጃ ብቻ ከዚህ የሚበልጥ ነገር የለም። እኔ እርግጠኛ ሆኜ በቃ እውነቱ ተጋልጦ እሷም ቁርጧን አውቃ ባለቤቷም ቁርጡን አውቆ የሚያደርጉት እንዲያደርጉ ነው እንጂ ዛሬ ምንም በቃ እንዲህ የምወላውልበት ሀሳብ ራሱ የለኝም። ከዚህ ቀደም እንደውም ትንሽ ተከራክረናል አይደለ? ባለፈው አክስቴ መታ ማይሆን ብዙ ነገር ተናግራ ነበረ። እሷም እንደዛው። ግን በቃ ይሄ የመጨረሻ እንትናችን ነው። እንዴት እኔ እናት ነኝ በገዛ ልጄ እንደዚህ እርግጠኛ እንዴት ነው? ይከብዳል። እኔ እርግጠኛ ነኝ በልጄ የእኔ ልጅ እንደሆነች በጣም እርግጠኛ ነኝ፣ በጣም ከምል በላይ። እኔ እንደውም በቃ አልነጋልሽ ሁላ ብሎኝ ነበረ። እውነት እንዴት ሌሊቱ እንደነጋልኝ አላውቅም። ምን ያክል በቃ ቁርጡን ይወቅ ሁሉም ነገር። ይህን ያክል መከራከር ራሱ አይጠበቅብንም ነበር። እሷም ምን ያክል ማለት እንዴት ነው አልሸነፍም ባይነት አለ አይደለ? እንደዛ አይነት ነገር ስለያዛት በዚህ ደግሞ የሚቀርባት ነገር አለ ገንዘቡ። እኔ እንደውም አንድ መናገር የምፈልገው ነገር ከባለፈው በኋላ እንደዚህ ምርመራ እንትን ካለም በኋላ ራሱ የተወሰነ መታ ነበረ ስል በቃ እንደዚህ ላድርግላችሁ ተውት፣ እመኑ የእኔ ልጅ እንደሆነች እኔ እንትን ልበል ምናምን ትለን ነበረ።
ማለት ቤት ድረስ መታ በገንዘብ ልደልላችሁ ነበር?
አዎ በትክክል ከሰጠች ይሄ ናሙናውን ከተቀበላችሁ በኋላ ትልክብን ነበር፣ ሰው ሽማግሌ ትልክብን ነበር፣ አማላይ ትልክብን ነበረ። ግን በቃ የመጨረሻኛ ምንም እንደ ድሮ ይሄ ፈርቼ ምናምን የምደበቅበት ነገር አልነበረም እና እንደማልሰማት በትክክል ነግሬያት ይሄን ብር ስትልክልኝ አልፈልግም እያልኩ እየመለስኩ እኔ ከልጄ የሚበልጥብኝ ነገር የለም። ከዚህ በፊት ተቸግሬ ነበር አይደለ ብር ስቀበል የነበረው። ከዚህ በኋላ ለምን ጎዳና እየለመንኩ አላሳድጋትም ልጄን? የገዛ ልጄን እንደዚህ ተከራክሬ እንኳን መውሰድ አይጠበቅብኝም ነበር እና የምትልክልኝን ነገር እንዳለ ትቼ እንደውም ከዚህ በኋላ እንዳትመጪ ድጋሚ በህግ ነው ማስጠይቅሽ ሁላ ብያት ነው በስንት መከራ እንትን ያለችን እንጂ እባካችሁ በቃ ተውት፣ እመኑ፣ እኔ ብር ብዙ ብር እሰጣችኋለሁ፣ ህይወታችሁን የሚቀይር ከዚህ ሀገር እንድትወጡ አደርጋለሁ ምናምን ያላለችን ነገር የለም። ይኸው ባለቤት ያለ እየዋሻው ከሆነ እና በጣም ብዙ ነገር ስታደርግ ነበረ። በጣም ብዙ ነገር ግን የመጨረሻ ይሄኛው ይለይልናል ብዬ ነው እንደዚህ በድፍረት እያወራ ያለሁት።
ለምን ይመስልሻል ይህንን ሁሉ ነገር የምታደርገው?
እኔ የሚመስለኝ ምን መሰለ፣ ያው ባለቤቷ ከዚህ በኋላ መውለድ እንደማይችል ነግሯቸዋል። እሱ የታወቀ ነገር ነው። እና እሷም ደግሞ በቃ እናንተ ከዚህ በኋላ በጣም ብዙ ልጅ መውለድ ትችላላችሁ፣ ይሄ በገቢ ችግር አልወልድም የምትይ ከሆነ ራሱ ችግር የለውም እኔ ያሳድግልሻለሁ ልጆችሽን። አንቺ ከዚህ በኋላ በጣም ብዙ ልጅ መውለድ ትችላለሽ። እኔ ግን ባለቤቴ ልጅ መውለድ አይችልም ከዚህ በኋላ፣ ለዛ እቺን ልጅ ተይልኝ በቃ ለእኔ ነው የምትለኝ። እኔ ደግሞ እንደዛ ማድረግ አልችልም ብያታለሁ። ምክንያቱም እግዚአብሔር ነው አይደለ ልጅ የሚሰጠው። በቃ አላቅም ባለቤቷ ወደፊት ይውለድ አይውለድ ከዚህ በኋላ የሚፈጠረውን ነገር አላቅም። ግን አሁን ላይ ባለው ነገር ባለቤቷ መውለድ እንደማይችል እሷም ደግሞ ከዚህ በኋላ ባሌ መውለድ ስለማይችል የእሱ ልጅ ናት አምኖ ተቀብሏል። እና አሁን ደግሞ ይሄን ነገር አታውጪብኝ፣ ልጁ የኔ ነው ብሎ አምኖ እንደተቀበለ ይኑር፣ በቃ በሰላም እንኑር። አንቺም ከዚህ በኋላ የምትወልጃቸውን የፈለግሽውን ያክል መውለድ ትችላለሽ፣ እኔ ኃላፊነት ወስጄ አሳድግልሻለሁ። እቺን ልጅ ብቻ ተይልኝ ነው የምትለኝ። እኔ ደግሞ ያን ማድረግ አልችልም። ምክንያቱም ሲጀምር ይሄ እንዴት ነው የመጣችበት፣ እንደዛ ብዙ ነገር ዋሽተን ብዙ ነገር ሆኖ ነው አይደል እዚህ ድረስ የደረስነው። እንደዚህ ራሱ መድረስ አልነበረብንም። ግን በቃ ይሄ ነገር እንትን መጨረሻውን ማወቅ አለበት። ባልየው
ለምንድን ነው ያልተስማማችሁት እናንተ? አሁን እሷ በምትለው ሳትስማሙ የቀራችሁ በምክንያት ምንድን ነው?
ሲጀመር እኛ ማንስማማበት ምክንያት አንዱ እኛ የአቢጊያ ትክክለኛ ወላጆች ነን። እሷ እናት ናት፣ እኔ አባት ነኝ። ይህን ሊክድ የሚችል ሰው ያለ አይመስለኝም። እየካዱ ያሉት እነሱ ናቸው። ስለዚህ ባለቤቷ ይህን ጉዳይ በደንብ ጠንቅቆ ያውቃል። አስረድተነዋል፣ ተነጋግረናል። እንደውም እዚህ ደረጃ እንድንደርስ ስላደረጋችሁ የእናንተ ሚዲያ ምስጋና ይገባዋል። ከስር መሰረቱ ጉዳያችን አድርሳችሁ እዚህ ቀን ስላደረሳችሁን በጣም እናመሰግናለን፣ እውነት ለመናገር። ነገር ግን ክደቱ አሁን በእነሱ በኩል አለ። እኛ ትክክለኛ ወላጆች ነን፣ እነሱ ግን እየካዱ ነው። በተለይ እሷ በጣም በጣም ልታምን አልቻለችም። የሚገርም ነገር። ስለዚህ የዛሬው ቀን ለእኛ ልዩ ነው። አቢጊያን በእጃችን የምናስገባበት ቀን ነው። እኔ በእርግጠኝነት የምነግራችሁ የዲኤንኤ ውጤቱ አቢጊያ የእኛ መሆኗን ቢያረጋግጥ እንኳን የምታምን አይመስለኝም። ትክዳለች። ምክንያቱም ሁሌ እንደሸመጠጠች ነው፣ ከእውነታው እንደራቀች ነው፣ እንደሸሸች ነው። እውነታ ደግሞ ተደብቆ ተድበስብሶ አይቀርም። እውነቱ መውጣቱ ስለማይቀር ዛሬ የኛ ቀን ነው ብዬ ነው የማስበው። በሚገርም ሁኔታ ሰሞኑን ሽምግልና ብለው ልከው ነበር ሰው። የላኳት ሰው ደግሞ የገዛ አክስቷ ነች። ባለፈው ጊዜ እንደተነጋገርነው አክስትየዋ በእነሱ እጅ ላይ የምትኖር፣ የእነሱን እጅ ጠብቃ የምትኖር ተላላኪ ናት። ይችን ተላላኪ ሽምግልና አድርገው ላኩ። ነገር ግን እኛ በፍጹም በፍጹም ሽምግልናውንም አንቀበልም። ምክንያቱም ከማን ጋር ነው ቁጭ ብለህ የምትወያየው? ከምን አይነት ሰው ጋር ነው ቁጭ ብለህ ተወያይተህ ውሳኔ ላይ የምትደርሰው? አክስታቸውን ነው የላኩት። ስለዚህ እኛ በፍጹም በገንዘብ አንደለልም፣ አቢጊያን በገንዘብ አንለውጥም ብለን እዚህ ደርሰናል። ሀሳባችን
ተመሳሳይ ጥያቄ ለአንቺ እንደው ምላሽ ካለሽ በዚህ ጉዳይ።
የኛ ነገር ሲጀምር ከስር መሰረቱ ልክ አልነበረም። ስል ሰው እኮ አሁን በፈቃደኝነት አለ አይደለ እንትን ገቢ ሲያጥረው አቅም ሲያጥረው አሳድጉልኝ ብሎ ለሰው ይሰጣል ልጁን። እኔ ለገዛ እህቴ ልጄን ላልከለክላ እችላለሁ። ግን የኛ ነገር ምንድነው ከስር መሰረቱ አመጣጡ ልክ አልነበረም። እኛም በግፍ ነው ልጃችን የተነጠቅነው። በደካማ ጎናችን ገብታ ነው እንደዛ ስታደርገን የነበረው። ይሄ ሁሉ ነገር ይፈጠራል ብለንም አላሰብንም ነበረ። እና ይሄ በትክክለኛው መንገድ እንዴት ነው አውርተንበት ተመካክረን፣ እኔ ለልጄ ጥሩ ህይወት እኮ ብትኖር አልጠላም። የተሻለ ህይወት ብትኖር ልጄ ደስ ይለኛል። ግን እንደዛ እንዳይሆን ያደረገው ምንድን ነው? እኛ በደካማ ጎናችን ነው ገብታ የተጠቀመችብን። ምንም በቃ ልንመልሰው በማንችለው መንገድ ማለት ነው። ለዛ ይሄን ነገር ልቀበል አልችልም። ይሄ እንዳልኩ ነው በቃ። ከዚህ በኋላም ደግሞ እኔ እንደው እንዳሰብ እኔ አላቅም ማለት ይሄ እንደዚህ መካሪ ማናረገሽ ልትሉኝ ትችላላችሁ። ግን አሉ በጣም ወላጅ የሌላቸው ልጆች ሰው ወስዶ ማሳደግ የሚችላቸው ማለት ነው። እንደዛ አድርጎ ማሳደግ ይችላሉ አይደለ? በቃ አምነህበት፣ ዋናው እኮ እምነት ነው አይደለ? ልጅ ከስር መሰረቱ ካሳደግ አባዬ እማዬ ብሎ የሚጠራ እንትን ነው። ለዛ ከኛ ልጅ ላይ አይናቸውን አንስተው ከዚህ
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
በኋላ ሲጀምር በቃ የኔ ልጅ ናት። እኔ ምንም ቢፈጠር ልጄን ለማንም አልሰጥም። በእውነት ብዬ አለው ቅድም የመጨረሻ እንደው ብቸገር ጎዳና ወጥቼ ለምኛ በላታለሁ እንጂ ምንም ቢፈጠር ልጄን ለሰው አልሰጥም። እነሱም ደግሞ እንደ ሀሳብ እንደ አስተያየት ይቀበሉኝ አይቀበሉኝ አላውቅም። እኔ አሁን ሳወራ ወደ አይምሮዬ ስለመጣ ነው። በጣም እንደዚህ ልጄ የማሳደግ ጉጉት ካደረባቸው፣ ገቢ ካላቸው፣ ገንዘብ ካላቸው ሌላ በጣም ብዙ ልጆች አሉ አሳዳጊ አጥተው በየመንገዱ ያሉ፣ በየድርጅቶች አሉ። እነዛን ወስደው ማሳደግ ይችላሉ። ግን ከኔ ልጅ ላይ አይናቸውን ያንሱ። በቃ ምንም ቢፈጠር ምን እኔ አምጬ የወለድኳት ልጄ ናት። ምስክር ከፈለክ ምስክር አለኝ እኮ። እኔ ሆስፒታል ተኝቼ አሉ ጓደኞቼ ብዬ የማወራቸው ሰዎች፣ እንደው አንድ ቀን መተው ያዩኝ ሰዎች አሉ። እነዛን ፈልጌ ምስክር እንትን ማለት እችላለሁ። ሲቀጥል ደግሞ ይኸው ይሄ በቃ ከምንም በላይ ማስረጃ እኮ አለን። ግን እንደው በቃ የሌለ አይሆንም እንኳ ቢባል፣ ምስክር እንኳ ቢባል አሉ ሰዎች። እና እኔ አሁንም ማለት የምፈልገው ነገር ይህን ያክልም ማውራት አልፈልግም። በቃ ማለት ወሬ ራሱ በቃ እኔ እንጃ በራሴ ልጅ በገዛ ልጄ እንደዚህ መከራከሬ እኔ ያመኛል። ውስጤ እንዴት እንደሚቆስል አልገባህም በእውነት። እና በቃ ይነገራቸው በግልጽ፣ ምንም ነገር ቢፈጠር ከዚህ በኋላ ምንም የሚመጣ ነገር የለም። ልጃችንን ወስደን በሰላም ማሳደግ ነው የምንፈልገው ከዚህ በኋላ ላለው ህይወታችን።
እሺ እንግዲህ ሁላችንም እናንተም ሌላኛውም ቤተሰብ እንዲሁም ተመልካችም እኔም ጭምር የጓጓሁለት የዲኤንኤ ውጤት በእጄ ላይ ይገኛል። ከደቂቃዎች በኋላ እንግዲህ ይሄ ተፈቶ እውነተኛ እናት ማን ናት፣ የየትኛው ቤተሰብ ልጅ ናት አቢጊያ የሚለው የምናረጋግጥ ነው የሚሆነው። አብራችሁን እስከ መጨረሻ ድረስ ከቆያችሁ ይህንን እጅግ አጓጊ የሆነውን ቀን እንግዲህ መጨረሻውን ታዩታላችሁ ማለት ነው። አብራችሁን ሁኑ። እሺ እንግዲህ ተመልካቾቻችን በመጨረሻም እንግዲህ አጓጊው ሰዓት ላይ ደርሰናል። ሁለቱንም ቤተሰቦች በግራና በቀኝ አስቀምጠን ውጤቱን የምናይበት ሰዓት ነው። ሁሉም ቤተሰብ የየራሱን ሀሳብ የየራሱን እውነት ተናግሯል። እንግዲህ በተከታታይ በሰራነው ፕሮግራም በተቻለ መጠን ለማንም ላለመደገፍ፣ ወደ ማንም ላለማዘንበል ጥረት አድርገናል። እውነት አለኝ የሚል ሰው ሁሉ እዚህ ሚዲያ ላይ ሀቁን እውነቱን እንዲተነፍስ ጥረት አድርገናል። እንግዲህ ይህን ደግሞ እናንተም ምስክር ትሆናላችሁ ብለን እናስባለን። ለማናችሁም ላለማዳላት ጥረት አድርገናል። ለማንም ላለመወገን ሞክረናል። እንደ ሚዲያ የሁለቱንም ቤተሰብ ሀሳብ አስተናግደናል። በዚህ ጉዳይ ቅሬታ አላችሁ?
አይ ያው መጀመሪያ አካባቢ ያደረግከው ነገር ትንሽ ቅር አሰኝቶኝ ነበረ ከሱ ጋርም ስላጣላኸኝ። አሁን ግን ችግር የለውም።
እኛ እንግዲህ ያለውን እውነት ይዘን ወደ እናንተ መጥተናል። ለእሱ ጉዳይም ምላሽ እንድትሰጪ ጠይቀንሻል። አንቺ ግን የእሷ ስም እንዲነሳብሽ ጭምር ነበር ያልፈለግሽው በሰዓቱ። እውነት አለኝ ብለሽ ካሰብሽ ግን ነይና አስረጂን ባልነው መሰረት እንግዲህ ያንቺንም ሀሳብ ያንቺንም ምስክር ጭምር እስከ መስማት ድረስ ደርሰናልና የምትይው ነገር አለ?
አይ የምለው ነገር የለም። ያው ነይና አዋሪያቸው ባልከኝ ሰዓት መጥቼ አውርቼሃለሁ። ያው አንተም ያደረከው ነገር ጥሩ ነው። አሁን ወደ ዋናው ጉዳያችን ደርሰናል።
እናንተስ የምትሉት ነገር አለ?
ምንም በቃ እናንተ ባትመጡ ዛሬ እዚህ እንደዚህ ማንሰበሰብም ወደ እውነቱም አንመጣም ነበር እና ምንም ቅር ያለን ነገር የለም። እንደውም ልናመሰግናችሁ ነው የሚገባን። እናመሰግናለን በጣም። በእናንተ ነው በጣም ብዙ ዘመን የለፋነውን እንትን በቃ መፍትሄ ያላገኘንለትን ነገር በእናንተ ነው ያገኘነው እና እናመሰግናለን በጣም።
ቅድምም ብያለሁ፣ ለእናንተ ሚዲያ ያለን ከበሬታ በጣም ትልቅ ነው። ምክንያቱም ጉዳያችን ከመጀመሪያው ጀምሮ ይዛችሁ እዚህ ስላደረሳችሁ በጣም ነው የምናመሰግናችሁ። ምክንያቱም እናንተ ባትኖሩ ጉዳያችን ተድበስብሶ አቢጊያም የኛም ላትሆን የምችልበት አጋጣሚዎች ሊፈጠሩ ይችሉ ነበር እና በጣም ነው ትልቅ ምስጋና ነው ያለን ለእናንተ ሚዲያ፣ እናመሰግናለን።
እሺ እንግዲህ ከእነሱ ጋር discuss አድርገን ነበረ። ምናልባትም ከካሜራ ውጭ ሆናችሁ ሰምታችሁኛል ብዬ አስባለሁ። ስትናገር ነበር። አሁንም እኛን ዝም ለማሰኘት ጥረት ታደርጋለች። አሁንም ገንዘብ ልስጣችሁ፣ አሁንም እናንተ መውለድ ትችላላችሁ፣ ብዙ ልጅ ሊኖራችሁ ይችላል፣ እኛ ግን ያለችን አቢጊያ ናት የኛ እድል እያለች ልታሳምነን ሞክራ ነበር። እኛም እምቢ ብለን እንጂ ይላሉ። ምን ትያለሽ?
ገና ብዙም ልትል ትችላለች። ማለት ባልና ሚስት ሲጀመር እኮ አብደዋል። የእውነቴን ነው የምነግርህ፣ ጤነኛ አይደሉም። ከዚህ በፊትም ብየዋለሁ። እንደው ለእውነታው እዚህ ይቀመጡን እንዲለያቸው ብዬ ነው እንጂ አላስችል ብሎኝ ነው እንጂ ጤነኛ አይደሉም።
ሚስት እንደዚህ አድርጋ አለች ሲባል ምን ተሰማ? እንዲህ እያደረገች ቢሆን በጀርባ ምን ታስባለህ?
አዎ፣ ማለት እንደተነገረኝ አሁን በዚህ አምኜ ብቀጥል ዲኤንኤ ራሱ ምርመራ ባይደረግ ብቀበለው ራሱ ወደፊት ውስጤ ላይ ጥሩ ጥርጣሬዎች ይኖራሉ፣ ያነሳል እና ቢያንስ ራሴን comfort አይሰማኝም። አሁን ይሄ ነገር ስታመጡልኝ ዲኤንኤን ይደረግ ስትሉ እኔ በጣም ነው ደስ ያለኝ። ቢያንስ ራሴን ወደፊት አሳርፈዋለሁ። ጥርጣሬዎችም የኔም ልጅ ከሆነች በደስታ ደስ ያለኝ እኖራለሁ፣ እናንተም እያመሰገንኩ እኖራለሁ። ስለዚህ ነገሮችን በ DNA fix ማድረጉ በጣም የተሻለ ግዴታ ነው።
ምንም አማራጭ የሌለው። እንደው በዛ መንገድ fix ቢደረግ ትቀበል ነበር አንተ? እውነት እነሱ ዝም ብለን ነው ዋሽተን ነው ብለው ቢመጡ?
በቃ ወደፊት ውስጤ ላይ በቃ ጥሩ እንትን comfort አይሰማኝም። ውስጤ ላይ ብዙ ነገር ነው የሚመላለስብኝ። በቃ አንዳንዴ የኔ ናት ወይስ አይደለችም እያልኩ ከራሴ ጋር ነው ግጭት ውስጥ ምገባው። እኔም በራሴ በኩል ማጣራቸው ነገሮች ይኖሩ ነበር። ዲኤንኤው በድብቅም በግልጽም ይሁን በራሴ በኩል ወስኜ ነበር። ግን በእናንተ በኩል ስለመጣ ይሁን ብዬ ነው የተቀበልኩት። ለዛ ነው።
እሺ፣ እንግዲህ ሁለታችሁም እጅግ የተሟገታችሁበት፣ ሁለታችሁም ቤተሰቦች በእርግጠኝነት የተናገራችሁበት ጉዳይ ነው ይሄ የዚህ የዲኤንኤ ውጤት ጉዳይ። እንግዲህ ይሄ ሲከፈት ማን ትክክለኛ ቤተሰብ እንደሆነ የምናይበት ነው ማለት ነው። ዛሬ ሁለታችሁም ቤተሰቦች የመጨረሻ ቀናችሁ ይመስለኛል። ምናልባት ይሄ ውጤት ካሰባችሁት በተቃራኒ ቢሄድ ምን ታደርጋላችሁ የሚል ጥያቄ ሳላነሳ ይሄንን ውጤት ብከፍተው ልክ ይመጣል ብዬ አላስብም። ምክንያቱም እንደ ቤተሰብም የምትቀጥሉ ሰዎች ስለሆናችሁ ካሰባችሁት በተቃራኒ ቢሄድ ይሄ ውጤት ምንድን ነው የምታደርጉት?
እኔ በበኩሌ እርግጠኛ ነኝ የሆነ እንደው የተጭበረበረ ነገር ከሌለው ምንም የኔ ልጅ የማትሆንበት እንትን የለም።
የተጭበረበረ ነገር እንደማይኖረው በእርግጠኝነት እንግዲህ የሄድንበት sample የሰጠንበትን ቦታ አይታችሁታል። ሁለታችሁም በፈቃደኝነት sample ሰጥታችሁበታል። ስለዚህ እኛም ሆንን sample የተሰጣቸውም አካላት ይህንን ውጤት የሚያጭበረብሩበት ምንም ምክንያት የላቸውም። እንደዛ አይነት እድል የለውም። ከዜሮ በታች ነው እንደዛ አይነት እድሉና እሱን እንተወውና ይሄ ውጤት ካሰብሽው በተቃራኒ ቢሄድ ምን ታደርጊያለሽ?
እኔ እኮ አልኩ አይሄድም። በቃ እኔ እርግጠኛ ነኝ ልጄ እንደሆነች። ድጋሚ አይሄድም፣ ልጄ ናት። በቃ እኔ እንትን የምልበት ምክንያት የለም። የገዛ ልጄ ስለሆነች ወዴትም አይሄድም ምርመራው። በቃ እርግጠኛ ነኝ የራሴ ልጅ እንደሆነች። ባይሆን ይህን ጥያቄ እነሱን ብጠይቃቸው ነው የሚሻለው። ምክንያቱም እኛ እርግጠኛ ነና ልጇ የእኛ ልጅ ናት ልጅቷ። ለዛ ምንም እንደዚህ ቢሆን እንደዚህ ያደርጋለሁ፣ እንደዚህ ካልሆነ እንደዚህ ያደርጋለሁ ምልህ ነገር የለም። እርግጠኛ ስለሆንኩኝ በራሴ እሱ ነው ልልህ የምችለው።
ካሰባችሁት በተቃራኒ ቢሆን ይህ ውጤት ምንድን ነው ውሳኔያችሁ? ምንድን ነው ድርጊታችሁ?
በተመሳሳይ ነው፣ ባለቤቴን እንደነገረች ነው። እኛ ሙሉ እምነት ይዘን ነው የመጣ ነው። አቢጊያ የኛ ልጅ ለመሆኗ ሙሉ ማረጋገጫ ስላለን ማለት ነው። ያቀረብንላቸውም ዶክመንቶች ስላሉ ከዚህ ቀደም። ስለዚህ የአቢጊያ ውጤት በተቃራኒ አቅጣጫ ቢሆን ተብሎ ሊታሰብ አይችልም። በቃ ምክንያቱም ልጃችን ልጃችን ናት። ስለዚህ ሙሉ እምነት አለን በውጤቱ ማለት ነው። ስለዚህ ምንም ያስፈራ ነገር የለም።
እሺ፣ ተመሳሳይ ጥያቄ ነው የምጠይቃችሁ። ምናልባትም የእሷን እርግጠኝነት አይተሻል። ካሰብሽው በተቃራኒ ቢሆን ይሄ ውጤት ምንድን ነው ሀሳብሽ?
ምንም እንደዛ ሊሆንበት የሚችል ነገር የለማ። አሁን እሷ ያው እንደዚህ ትበል እንጂ እኔም በራሴ እተማመናለሁ ልጄ እንደሆነች። ስለዚህ ምንም ተቃራኒ ሊያደርገው የሚሆን ነገር ይኖራል ብዬ አላስብም።
እሺ፣ ቀጥታ ወደ ውጤቱ የምንሄድበት ሰዓት እየተቃረበ ነው። ግን አንድ ጥያቄ ለሁላችሁም ማቅረብ ፈልጋለሁ። ምናልባት ይህንን ውጤት ከመክፈታችን በፊት ስለዚህ ጉዳይ መነጋገር አለብን ብዬ ስለማስብ ሁለታችሁ ቤተሰብ ናችሁ። እናት አባታችሁን በሞት አጥታችኋል። እርስ በርስ እየተደጋገፋችሁ እስከ ዛሬ ድረስም ዘልቃችኋል። ከዚህ ውጤት በኋላ የእናንተ እህትነትና ወንድምነት ሊቋረጥ ነው? እህትማማችነታችሁ ሊቋረጥ ነው? ዘመድ አጥታችሁ ልትኖሩ ነው ወይስ ዝምድናችሁ ይቀጥላል?
እኔ እህቴ ናት ስል በቃ እኔና እሷ መሀል ያለውን እንትን ቆርጬ ልጥለው አልችልም። ግን ደግሞ ይሄ ውስጤ ሊያሳረፈችው ጠባሳ አለ። እሱንም የሆነ ይቅር እኮ ልንባባል እንችላለን። አንዳንዴ የሚያገናኘን ነገር ሲመጣ ልንገናኝ እንችላለን። ግን የፈለገ ቢሆን እንደ ድሮ እንሆናለን ብዬ አላስብም። እኔ እንጃ ይከብደኛል፣ አላቅም። ወደፊት ምን ሊፈጠር እንደሚችል አላቅም።
ማለት እኔ በምታደርጋቸው ነገሮች ባዝንባትም ይቅር እላታለሁ። ምክንያቱም እህቴ ናት፣ ስጋዬ ናት። እኔ ያለ እሷ ማንም የለኝም፣ እሷም እንደዛው። እና እኔ እንጃ ተነጋግረን እንትን የምንል ይመስለኛል። ይሄ በፊቱ ነገር ባይመለስ እንኳን አንዳንዴ ባሉ ነገሮች እኔ አሁን መታ ልጄን እንድታያት እፈቅድላታለሁ። ማለት በቃ ልጄም ትናፍቃታለች በእርግጠኝነት። እኔ ከእሷ ልጄን እንትን አርቄ መውሰድ አልፈልግም። እንደ ድሮዋ እንድታያት ምናምን አደርጋለሁ። ግን ይሄ ሙሉ በሙሉ ልጄን ሰጥቻት ወይ እሷ ጋር እንድታደር ምናምን ማድረግ አይመስለኝም። እና እህቴ ናት፣ እህትነቷን አልክድም። ምንም ቢፈጠር ምን አልክድም እህትነቷን።
እሺ፣ አንቺንም ተመሳሳይ ጥያቄ ነው የምጠይቅሽ። በተደጋጋሚ ስትነግሪኝ ነበር ከልጅነታችን ጀምሮ እንደዚህ እያደረገችኝ፣ ሁሌ እየበደለችኝ፣ እኔ በየዋህነት ይቅር እያልኳት ዛሬ ላይ ደርሰናል ስትይኝ ነበር እና ከዚህ በኋላስ በምን መንገድ ይቀጥላል?
እኔ እንኳን ከዚህ በኋላ ከእሷ ጋር መቀጠል አይመስለኝም። ለምን እስከ ዛሬ ድረስ እዚህ መድረሴ ራሱ በቃ ብዙ ነገር አሳልፌያለሁ። ስለዚህ አይኗን ማየት ራሱ አልፈልግም ከዚህ በኋላ በቃኝ። ማለት በቃ እኔ አሁን ይሄን ነገር ለማወቅ ነው እሷንም እዚህ ጋር መቀመጤም ራሱ። ከዚህ በኋላ እኔ እህቴ ናት ብዬ ማውራት አልፈልግም። ለምን መሰለ ካወራሁልህ በላይ ብዙ ነገር አድርጋኛለች። እኔ አሁን ለእናንተ ከነገርኳችሁ በላይ ህይወቴን አመሰቃቅለዋለች። ገብቶሃል እያልኩ ያለሁት። ስለዚህ እኔ ከዚህ በኋላ አይኗንም ምኗንም ማየት አልፈልግም። በቃ እሷን እንድደርስብኝም አልፈልግም፣ እኔም አልደርስባትም። ያንን ነው የምፈልገው።
እሺ፣ እንግዲህ ሁለታችሁም እንደ እናት ትኖራላችሁ፣ እንደ እናት act ታደርጋላችሁ፣ እናት ነኝ ብላችሁ ታስባላችሁ። ይሄ እያንዳንዱ ቤተሰብ ከአቢጊያ ጋር ያለው ግንኙነት ምን ይመስላል የሚለውን እስቲ እንስማ። አንቺና አቢጊያ፣ አንተና አቢጊያ ምን አይነት ግንኙነት ነው ያላችሁ? ለእሷ ያላችሁ ፍቅር፣ ከእሷ ጋር ያላችሁ ቅርርብ ምን ይመስላል?
ወይ አቢጊን እንዲህ ነው ብዬ አልገልጽልህም። ማለት በጣም በቃ መልካም ልጄ ናት። እኔ በጣም ነው የምወዳት፣ እሷም ትወደኛለች። በጣም ነው ምሳሳላት። ማለት ስለ እሷ እንዲህ ነው ብዬ አውርቼም መናገርም አልችልም። ከምልህ በላይ ነው ፍቅሯም ለእኔም ያላትም እንትን ገብቶሃል አይደል? ልጅህን ምን ብለህ ትገልጻታለህ? ከአቅም በላይ ናት እኮ ማለት በቃ እንደዛ ነው።
ያው እንዳልኩ ነው፣ ከመጣው ጀምሮ አቢጊያ ማለት ለእኔ በጣም በቃ ትልቅ የስጦታዬ ናት። ከኔ ጋር የምታደርገው ነገር፣ የምትጫወተው፣ ስተኛ ውጪ ስወጣ ከኔ ጋር ነው ያላት ቀረቤታ በጣም የሚገርም ነው። ማለት ከወጣሁ እንኳን በቃ አብሬ ካልወጣሁ እስከምትለኝ ማለት ከመጣሁ ጀምሮ እኔም በጣም ነው የምወዳት። ከመጣሁ ጀምሮ ለእሷ ያለኝን ፍቅር ታውቀዋለህ፣ አንተንም ታውቀዋለህ ምን ያክል ፍቅር እንዳላት ለእኔ አንተም ታውቀዋለህ፣ ሁሉም ያውቀዋል። እና አሁን ራሱ ያው አብረን ነበርን፣ አንድ ላይ ተኝተን ነበር። በቃ አቅፋኝ ነው የምተኛው። በቃ ከኔ መለየት ጭራሽ አትፈልግም። የሚገርምህ እና በጣም ነው የምወዳት፣ በጣም ነው የምወዳት።
እሺ፣ እንዴት ነው ከእናንተ ጋርስ ያለው ግንኙነት?
እኔ እንደ ልጄን እንዴት ብዬ ልግለጽልህ? እናት ስትሆን የሚሰማ ስሜት አለ። የአብራኬ ክፋይ ህይወቴ ናት። በቃ ልጄ ማለት ለእኔ ህይወቴ አለሜ ናት። ያለ እሷ እኔ እንጃ ይከብደኛል። የቱንም ያክል ሳይመቻችልኝ ቀርቶ ሳላያት ልውል እችላለሁ እንጂ እኔ እንጃ እኔ ልጄን ውስጤ ላይ ያለው ፍቅር፣ ለእሷ ያለኝ ፍቅር፣ ለእሷ ያለኝ ቦታ እኔ እንጃ እኔ እሷ የሆነ ነገር ብትሆንብኝ ራሱ መኖር የምችል አይመስለኝም። በቃ ለእኔ ያለ እሷ ህይወቴ ባዶ ነው። ህይወቴ ናት። ከምንም በላይ ከማንም በላይ ናት ልጄ ለእኔ። እኔ የልጅን ፍቅር እንዴት ትገልጸዋለህ? ውስጥ ላይ ያለ ስሜት መግለጽ ማውራት የማትችለው ስሜት አለ። አንዳንዴ ስታቅፈኝ ስትስመኝ ያለው ነገር ራሱ በቃ ውይ አቢጉ ለእኔ በቃ እንዳልኩ ነው፣ ህይወቴ ናት፣ እስትንፋሴ ናት። እኔ ልተዋትም አላቅም። የእሷ ፍቅር እንደዚህ ተነግሮ የሚያልቅ አይደለም። ከኔ ጋር ያላትም ቀረቤታ እንዳልኩ ተግባቢ ናት። በነገር ላይ አቢጉ ተግባቢ ናት ከማንም ጋር። የሆነ እንግዳ ሲመጣ ራሱ ዘላ የምታቅፍ ልጅ አለች አይደለ? ሰው የምትወድ ልጅ ናት። እና ደግሞ ሰው የምትወድ ልጅ ሆና ለእናቷ የምታሳየውን ነገር ብታይ አንተ ራሱ እኔ እንጃ ትወዳታለህ። ባያት ቁጥር እንደውም ወዳታል አይደለ? በቃ እሷን መግለጽ ከባድ ነው።
እሺ፣ ወደ አንተ ልምጣና አንተና አቢጉ ያላችሁ ግንኙነት?
እውነት ለመናገር ለአቢጉ ያለኝ ስሜት ልዩ ነው። አይታችኋል። በቀደም አክስትየዋ ጠጪ ምናምን እያለች ስትሰድበኝ ማለት ነው። አቢጊያ እንደተወለደች ነው እኔ መጠጣት ያቆምኩት እና ለአቢጊያ ያለኝ ስሜት የተለየ ነው። በጣም በጣም ነው የምንወዳት። እናቷን በጣም ትወዳለች፣ እኔንም በጣም ትወደኛለች። Even ከስራ ስመጣ አምሽቼ ራሱ ስገባ አቅፋኝ ምናምን ነው እና ልዩ ስሜት ነው ያለን ለአቢጊያ። በጣም በጣም አቢጊያ የተለየች ልጅ ናት እና ከምልህ በላይ ነው ለአቢጊያ ያለን ስሜት። በጣም በጣም ነው የምንወዳት። ስለዚህ ይቺ ልጅ በዚህ እድሜዋ ግን ይህን ሁሉ challenge መሸከሟ፣ ይህን ሁሉ challenge ማየቷ በጣም በጣም የሚያሳዝነኝ ነገር እሱ ነው። ምንም በማታውቀው ነገር ውስጥ ገብታ በጣም የማትወጣው የማትወጣው ማጥ ውስጥ መግባቷ እንደ ወላጅ በጣም የሚያሳዝነኝ ነገር እሱ ነው እንጂ ለአቢጊያ ያለን ስሜት በጣም ልዩ ነው።
እሺ፣ እንግዲህ ከሁለቱም ቤተሰብ እንደዚህ አይነት የመወደድ ስሜትን የታደለችው ሕፃን የየትኛው ቤተሰብ ልጅ ትሆን? ከደቂቃዎች በኋላ ይሄ ምንድን ነው የሚባለው? ይሄ ፖስታ ሲከፈት የምናየው ነገር ነው የሚሆነው። ሁላችሁም በጉጉት የምትጠብቁት ይሄ ውጤት ሊከፈት ደቂቃዎች ብቻ ይቀራሉ። እናንተ በዚች በቀረችው ደቂቃ share፣ like፣ comment፣ subscribe ማድረግ እና የዱካ ቤተሰብ መሆናችሁን እንዳትረሱ ማለት እፈልጋለሁ። በመጨረሻ ያላችሁ ስሜት ያላችሁ ጉጉት እረዳዋለሁ። ምን እየተሰማችሁ ነው?
ያው እንድትከፍተው ነው አሁን በጉጉት እየጠበቅን ያለ ነው።
የሁላችንም ጉጉትና ፍላጎት ይሄ ፖስታ እንዲከፈት ነው። ምን እየተሰማችሁ ነው እናንተ?
ያው እውነታውን ባውቀው የሆነ ስሜት አለው ውስጤ፣ ግን ያው ቢከፈትና እንትን ብንል አሪፍ ነው።
እሺ፣ ሁላችንም እንግዲህ በጉጉት የምንጠብቀው ይሄ ፖስታ ለመጨረሻ ጊዜ ሁለቱም ቤተሰቦች እያዩ፣ እሺ፣ ይሄ ውጤት ምንም ሊሆን ይችላል። የዲኤንኤ ውጤትን ተከትሎ ብዙ ቤተሰብ ሌላ አላስፈላጊ ነገር ውስጥ ሲገባ አይተናል። እንግዲህ ይሄ የዲኤንኤ ውጤት እናንተ እስከ ዛሬ ድረስ ያደረጋችሁትን ጭቅጭቅና ክርክር መቋጫ እንዲሆን የተደረገ ነው። ስለዚህ ከዚህ በኋላ ምንም እንደማይፈጠር እርግጠኛ ሆኜ ነው ይህንን ውጤት የምከፍተው። አንዳችሁም ምንም አታደርጉም ብዬ ተስፋ አደርጋለሁ።
እስኪ መጀመሪያ ክፈተውና እንየው ያለውን ነገር።
እሺ፣ ይሄ የመጨረሻ ውጤት ነው። እንግዲህ የእናንተ ጭቅጭቅ መቋጫ ነው ማለት ነው። እስቲ እሺ፣ እንግዲህ እንደምታዩት 3 ገጽ ነው። እያንዳንዱ ማብራሪያ እንዲሁም ሳይንሳዊ ውጤቱን የያዘ 3 ገጽ ነው። ከእሱ ጋር እንግዲህ የተያያዘ ደብዳቤ አለ። ይህንን ውጤት ምን ይላል የሚለውን እነዚህ 2 ገጽ ላይ የተቀመጡትን ውጤቶች analyze አድርጎ በአማርኛ ተጽፎ የተቀመጠ ነው። እንግዲህ እሱን ነው በቀጥታ የማነብላችሁ። ወደ እሱ እንሄዳለን። እሺ፣ እንግዲህ የዲኤንኤ ውጤት ይላል። በወይዘሮ ሜሮን አለልኝና በወይዘሮ ቤዛ አለልኝ እና በህፃን አቢጊያ፣ እንግዲህ የአባት ስም ተደርጎ የተጠቀሰው የወንድማችን የሱ ስም ነው። የእናት እና የልጅ ግንኙነት መኖሩንና አለመኖሩን በዲኤንኤ ምርመራ ለማረጋገጥ የወይዘሮ ሜሮንና የወይዘሮ ቤዛ እና የህፃን አቢጊያ በአካል ቀርበው በላብራቶሪ ባለሙያ የሰጡትን የአፍ ውስጥ የተሰጠ የምራቅና የጉንጭ ህዋስ ተመርማሪ ናቸው ይላል። የምርመራ ውጤት ወይዘሮ ቤዛ እና ወይዘሮ ሜሮን እና ህፃን አቢጊያ ዘረመል ተመርምሮ የህፃን አቢጊያ ዘረመል ተመርምሮ ከውጤት ላይ ተደርሷል። በዚህም መሰረት የተጠቀሰው ምርመራ በወይዘሮ ሜሮንና በወይዘሮ ቤዛ እንዲሁም በህፃን አቢጊያ እናትና ልጅ የመሆንና ያለመሆን እድላቸውን በ percent ተቀምጧል ይላል። እንግዲህ ይህ ናሙና ተወስዶ በተደረገው ምርመራ ወይዘሮ ቤዛ እና ህፃን አቢጊያ እናትና ልጅ የመሆን እድላቸው 99.9% ነው። የወይዘሮ ቤዛ ልጅ ሆናለች ህፃን አቢጊያ ማለት ነው። እሺ ቆይ ቆይ ቆይ፣ አንተም ተረጋጋ፣ ተረጋጋ፣ በቃ ተረጋጋ። እሺ ተረጋጊ አንቺ በቃ አያዛት። ይሄን ጉዳይ ከዚህ በኋላ አንቺ ከህግ ጋር ትጨርሻለሽ። ነይ ነይ።